በዓለም ከተማ ከተማ አስተዳደር የ2012 በጀት ዓመት መሰረተ ልማት ምረቃን ፕሮግራም ተካሄደ። በሰሜን ሸዋ ዞን በዓለም ከተማ ከተማ አስተዳደር የተገነባው የከተማው ቢሮ ግንባታ ተጠናቆ የክልል፣ የዞን፣ የወረዳ፣ የቀበሌ አመራሮች፣ የሃይማኖት አባቶችና የሀገር ሽማግሌዎች እንደዚሁም የከተማው ነዋሪዎች በተገኙበት ተመርቋል። በምረቃ ስነ ስርዓቱ ላይ የተገኙ የክልልና የዞን ከፍተኛ አመራሮች ሰላምና ልማትን በተመለከተ ለተሰብሳቢዎች ግንዛቤ ማስጨበጫ ትምህርት ሰጥተዋል። መምህር ዋጋዬ ማሞ፣ አቶ ሀብታሙ ተከተልና አቶ ደሳለኝ ወንድምነህ እንዳሉት በከተማ የውሃ ችግር ሊፈቱ እንደሚገባና የሕግ የበላይነት ተጠናክሮ መቀጠል እንዳለበት አሳስበው ሁላችንም ከሕጉ ጎን በመቆም የተጀመረውን ልማት ማስቀጠል ይጠበቃል ብለዋል። የወረዳው ዋና አስተዳዳሪ አቶ ተሾመ አስፋው በበኩላቸው ድርጅቱ ባለፉት 2 ዓመታት በርካታ ፈተናዎች የገጠመው ቢሆንም ሀገር እንዳይፈርስ በተደረገው ጥረት ማክሸፍ መቻሉ፣ እንደዚሁም ግድቡ ተሸጧል እየተባለ የነበሩ የውሸት ፕሮፓጋንዳ ዛሬ ላይ የህዳሴ ግድቡ የመጀመሪያ ዙር የውሃ ሙሌት በመደረጉ ከመቼውም ጊዜ በላይ መደሰታቸውን ገልጸው በወረዳው ለመስኖ ልማት ስራ በክልሉ መንግስት 68 ሚሊዮን ብር ወጪ ተደርጎ የተገነባው የካናል ግንባታ ስራ በአጭር ጊዜ አገልግሎት እንዲሰጥና በየቀበሌ የተገተሩ የመብራት ፖሎች ተጠናቀው አገልግሎት መስጠት እንዲችሉ ለክልልና ለዞን አመራሮች በአንክሮት አሳስበዋል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅ፣ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ዶክተር ሙሉቀን አዳንና የአማራ ክልል ብልጽግና ፓርቲ ጽህፈት ቤት አደረጃጀት ዘርፍ ኃላፊ አቶ ደሳለኝ በላይነህ እንዳሉት ሰላም ለአንድ ሀገር እድገት ወሳኝና አስተማማኝ በመሆኑ የተጀመሩና ያላለቁ የልማትና የመልካም አስተዳደር ችግሮችን ለመፍታት ሰላምን ከምንጊዜውም በላይ አጠናክሮ ማስቀጠል ይገባል ብለዋል። አክለውም አመራሮቹ በተነሱ ሀሳቦች ላይ ሀሳብ የሰጡ ሲሆን በወረዳውና በከተማው የተጀመሩ የልማትና የሰላም ስራዎች ይበልጥ ተጠናክረው የሚቀጥሉ መሆኑን ጠቁመው ሁሉም ሰው ለልማትና ለሰላም ስራዎች ጉልህ ሚና ማድረግ እንዳለበትም አሳስበዋል። በመጨረሻም የክልልና የዞን አመራሮች የኮሮና ቫይረስ ወረርሽኝ ዕለት ከዕለት እየጨመረ በመምጣቱ ህብረተሰቡ የበለጠ ጥንቃቄ በማድረግ ራሱንና ወገኑን ከበሽታው መጠበቅ አለበትም ብለዋል።